ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ ለማቅረብ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችንን እስከ ፍጻሜው በመቆየት እንድትከታተሉና መረጃዎችን እንድታገኙ እንጠይቃለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ መረጃዎችን እናቅርብ። በአንተ በኩል ያሉትን መረጃዎች በቀጥታ ወደ ተመልካቾች ያደርስልን።
ጥሩ በላይ አመሰግናለሁ። ራያና ቆቦ አካባቢ ያገኘኋቸውን መረጃዎች ማስቀደም ጀምራለሁ። በዚህ ባለፈው 24 ሰዓት ውስጥ ራያና ቆቦ አካባቢ ምን አዲስ ጉዳዮች አሉ ለሚሉ አድማጭ ተመልካቾቻችን፣ ትናንትና ወደ አለውሃ አካባቢ ከጎብያ አፋፉ ነው የህወሓት ታጣቂዎች ሞርታር ተኩሰው ከሁለት ከብት ጥበቃ ላይ የነበሩ ህጻናትንና በቁም እንስሳት ላይ ወይም በከብቶች ላይ ጉዳት አድርሰዋል የሚል እረኞችን ነው እንግዲህ ኢላማ ያደረጉት። አንዱ ወዲያው ህይወቱ አልፏል። አንዱ በጽኑ መቁሰሉን ነው እየሰማ ነው። በላይ ይሄ ጎብያ አፋፍ ተብሎ ከሚጠራው አካባቢ ሞርታር ተተኩሶ ወደ አለውሃ አቅጣጫ ያደረሰው ጉዳት ነው። ሌላው ይሄ ቃሊም አካባቢም እንዲሁ ዝም ብሎ አልፎ አልፎ የተኩስ ድምፅ ይሰማል ብለውናል። ሌላው ይሄ ወደ ማህበረሰቡ አካባቢ ባሉት ጉዳቶች ላይ ስንሄድ አሁን መሳሪያ አምጡ ከሚለው ሁኔታ አንጻር በበርካታ መንደሮች አካባቢ እየገቡ ሴቶችና ህጻናትን እያገቱ መሳሪያ እየወሰዱ ነው የሚል መረጃ ነው የምናገኘው። በግዳጅ ሰዎችን አስረው ለ8 ቀናት ከዛፍ ጋርም በረሃ ውስጥም በአሰቃቂ ሁኔታ አስረው መሳሪያ ተቀብለዋቸዋል ያሉት ይሄ ዞብል አሞራ ገደል ዲቢ ተብሎ የሚጠራ አካባቢ ወደ 48 የሚሆን መሳሪያ ከአካባቢው ማህበረሰብ በግዳጅ ተቀብለዋል የሚል ደግሞ አስወርደው ወስደዋል የሚል፣ አዲስ ዓለምና ዋሬ የሚባል አካባቢ እንደዚሁ ወደ 82 የሚሆኑ ነዋሪዎች ላይ እንደዚህ መሳሪያ የነፍስ ወከፍ መሳሪያዎችን ወስደዋል። ይህንን የሚያደርጉበት እንግዲህ ዋና ምክንያት ምንድን ነው የሚሉት ትላንትና ባለፈው ዓመት በተለይ ይሄ አርበትና ዞብል አካባቢ ባለፈው ዓመት ይሄን አካባቢውን ቆቦ አካባቢ የነበረው ማህበረሰብ እየተደራጀ እሱ ነው የከፋ ጉዳት ያደረሰብን። ስንመለስ ሁሉ እዚህ በርካታ ታጣቂዎችን ከጥቅም ውጭ ያደረገብን የዚህ አካባቢው አርሶ አደር ስለሆነ ከዚህ አርሶ አደር ጋር ሂሳብ አለን እና አንድም አርሶ አደር እንደዚህ የታጠቀ ወይም ደግሞ አለው በተባለ ሁኔታ መሳሪያ ሊኖር አይችልም። እናንተን ከጀርባ አድርገን ወደፊት የምንሄደው ጉዳይ የለንም። ስለዚህ እናንተ አካባቢ ያለውን አጠቃላይ ሀብትም መሳሪያም እናንተን በሚገባው ልክ ካዳከምን በኋላ ነው ወደፊት የምንሄደው። አለበለዚያ ባለፈው ዓመት ይሄን ያደረጋችሁን አሉ። እንደውም ባለፈው ዓመት እዛ አካባቢ ገድላችኋል ያሏቸውን ሰዎች ሁሉ እየገደሉ የህወሓት ታጣቂዎች ባለፈው ዓመት እዛ አካባቢ ገድላችኋል ያሏቸውን ሰዎች ሁሉ እናንተ ናችሁ የገደላችኋቸው፣ እናንተ ናችሁ የማረካችኋቸው። ባለፈው ዓመት ከህወሓት ታጣቂዎች በርካታ መሳሪያ ማርካችኋል። ለምሳሌ የቡድን መሳሪያዎችን እሱን አምጡ እያሉ ነው ይህን ጫና እያሳደሩ ያሉት። ይህን እንግዲህ መሳሪያ ለማስመጣት እየተጠቀሙበት ያለው ታክቲክ እንግዲህ በቀጥታ ሰዎቹን ይዘው ማሰር ማንገላታቱ እንዳለ ሆኖ ህፃናትንና ሴቶችን ሳይቀር አግተው ይወስዳሉ፣ ሰውረው ይወስዳሉ እና እነሱን ሁኔታ ያዩ ሰዎች እንግዲህ ያው የልጅ የሚስት ጉዳይ የሚያደርሰውን ነገር የስነልቦና ጫና መሰረት አድርገው መሳሪያ ይቀበላሉ የሚል አለ። ሌላ በተያያዥ ጉዳይ ከተኩለሽ አቅጣጫ ከድተው ወደኋላ ሲሄዱ የነበሩ የህወሓት ታጣቂዎች እርምጃ ተወስዶባቸዋል። ራሳቸው ናቸው እርምጃ የወሰዱባቸው። በዚህም ወደ 6 የሚሆኑት ተገድለዋል፣ ሌሎቹ ደግሞ ታስረዋል የሚል መረጃ ነው ያገኘ ነው። ማምሻውን ሮቢት አካባቢ እንደዚሁ ከላይ ከዳገታማ አካባቢዎች እየሰባሰቡ እዛ አካባቢ ታጣቂዎቻቸው ሲያከማቹ ነበረ። እንግዲህ ሌሊቱን ወይ በትነዋቸው ካልሆነ በስተቀረ ከዳገታማ አካባቢዎች እያወረዱ ነበር ብለዋል። ከላይ ከደጋው አካባቢ በአጠቃላይ እንግዲህ የቆቦና አካባቢው የሰብአዊ ጉዳት ከእለት ወደ ዕለት እየጨመረ ነው። በላይ በሚያሳዝን ሁኔታ ነው። ሰሞኑን ታጣቂዎቹ አንዳንድ አብያተ ክርስቲያናት ላይ እና በመስጊዶች ላይ ነዋሪዎችን ለመሰብሰብ ሞክረው ነበር እና ነዋሪዎቹ ወይ መንገድ ክፈቱልን ለቀን እንውጣ፣ አለበለዚያ ደግሞ ሰቆቃ አታድርሱብን። ለምሳሌ ሴቶች ቤት ውስጥ ማደር ከተው ሰንብተዋል። ሌሊት መጥተው ስለሚደፍሯቸው በተለመደ መኝታዎቻቸው በተለመደ መኖሪያ ቤታቸው አይገኙም። ሴቶቹ ደግሞ ሌሎች ሴቶችን ሊደፍሩ ይመጣሉ እያሉ ሌሊት አባቶች ሲጠብቁ ያድራሉ አካባቢውን። ጧት ጧት ደግሞ ምግብ በሚሰራበት ሰዓት ደግሞ ለልጆች ምግብ ይሆናል ተብሎ እንግዲህ በአስቸጋሪ ሁኔታ ነው እዛ አካባቢ አሁን ምግብ እየተገኘ ያለው። ለልጆች ይሆናል የተባለው ምግብ ጧት መጥተው ታጣቂዎች ይወስዱታል እና ወይ ልቀቁልና ክፈቱልና እንሄድ፣ ካልሆነ ደግሞ ይህንን ግፍና ሰቆቃ ትፈጽሙብን ለማለት ሞክረው ነበር የሃይማኖት አባቶች።
ያው ፊት ለፊት እንግዲህ ይህን የሚያደርጉትን እንቀጣለን ምናምን ምናምን የሚል ነገር ነው እያሉ ያሉት። ግን ከዚህ ስብሰባ መልስም ተመሳሳይ ጫናዎች ነው ሲያድርጉ ያደሩት የሚል መረጃ ነው ያለን። ወደ ሱዳን ስንሄድ በላይ በዚህ ሱዳንና ኢትዮጵያ በሚዋሰኑበት የበረከት እና የማይካድራ ትይዩ አካባቢዎች ላይ እንግዲህ ነሐሴ መጨረሻ አካባቢ የነበረውን ሁኔታ እናስታውሳለን። እዛ አካባቢ ለበርካታ ወራት ሲዘጋጅ የነበረው የህወሓት ታጣቂዎች ወደ ኢትዮጵያ ድንበር ሰብረው ለመግባት ሙከራ ሲያደርጉ ነበር። በተለይ ሳምረ ተብሎ የሚጠራው ያው ከ4 ቀናት ባልበለጠ ጊዜ ውስጥ ነው በዛ አካባቢ የነበሩ ታጣቂዎቹ የተደመሰሱት። ብዙዎቹ ደግሞ ያው ኮብለው ነበር። ባለፉት 10 ቀናት በተገኘው ሁኔታ ውስጥ ግን ራሳቸው እንደገና ለማደራጀት ሙከራ ሲያደርጉ ነበር። ለምሳሌ እንደ አዲስ ስልት ይዘውት ከመጡት መካከል ለጉልበት ስራ አሁን ለጉልበት ስራና ለቀን ስራ ከደጋማው የኢትዮጵያ ክፍልም ከተለያየ አቅጣጫዎች ወደ ሁመራ፣ ወደ መተማ፣ ወደ ቋራና በዛ አካባቢ ባሉት የአርማጭሆ ምዕራብ አርማጭሆ አካባቢዎች ላይ ትልልቅ የእርሻ ስራዎችን ለመስራት የጉልበት ስራ የሚሄዱ ሰራተኞችን ከኛ ጋር ተሰልፎ ለሚዋጉ በወር 100,000 ብር እንከፍላለን የሚል ማስታወቂያ ሁሉ እያባበሉ ነው። እንግዲህ ይከፍላሉ አይከፍሉም የሚለው ነገር እንዳለ ሆኖ ግን ይህንን አይነት ማስታወቂያ እየነገሩ እናንተ የቀን ስራ ከምትሰሩ እዚህ ማሳ ውስጥ ከኛ ጋር ብትዋጉ አንድም በኋላ ስልጣን ስንይዝ የሚገባው እናደርጋለን፣ ካልሆነም ደግሞ አሁን በበቂ ገንዘብ እንሰጣችኋለን እያሉ ለማባበል እየሞከሩ ነው የሚል ነገር አለ እና ይሄ መረጃ ያው በተለይ ጉልበት ሰራተኞችን የጥይት ማብረጃ ሳያደርጓቸው ለሆነ ላልሆነ ጉዳይ ሳይጠቀሙባቸው በውል ሄዶ ተግባራዊ መደረግ አለበት ብለውናል የመረጃ ምንጮቻችን። እዛው አካባቢ ሌሎች እንግዲህ ከዛ ከጉልበት ሰራተኞች ውስጥ ሱዳን ውስጥ ከሚኖሩት ኢትዮጵያ እስካሁን በጣም የትግራይ ተወላጅ ነው። አሁን ደግሞ በግድ ነው እየያዙ ያሉት፣ በግድ እየያዙ ያሉት ለ2 ቀን ብቻ ነው ለ3 ቀን ብቻ ነው ምናምን በሚል ነገር ነው እየያዙ ያሉት የሚል ነገር አለ። ጥቋቁር የሚባሉ ይሄ መልካቸው ጥቋቁር የሆኑ ሰዎችንም አብረው እየሰበሰቡ ነው የሚል አለ። ምናልባት ከታች ከቤንሻንጉል አካባቢ ያሉ የታጣቂዎችና አማጺዎች ሊሆኑ ይችላሉ የሚል መላምት አለ። ከሱዳን መደበኛ ሰራዊት ጋርም መላምት ሊያሰጥ ይችላል። ለማንኛውም ይሄ ግደማ ተብሎ የሚጠራው አካባቢ ላይ እንደዚህ አይነት ሁኔታዎች አሉ። ሰሞኑ መልሶ ለመሰባሰብ ከተገማች ሁኔታዎች አንጻር እዚህ ግባ ላይባል ይችላል። ግን አሁንም አካባቢው ላይ ፋታ እንዳያገኝ ወይ ደግሞ በተለያየ በሌላ አካባቢ የሚኖረውን ሁኔታ በዛ በኩል ኃይል ለመበተን ሊጠቀሙበት ይችላሉ እንጂ ከዛ በተለየ ሁኔታ ግን ከባለፈው ተዘጋጅቶበት ከነበረው ዓላማ አንጻር ለ2 ዓመታት የተዘጋጀው ኃይል በሆነበት ሁኔታ ሲታይ እዚህ ግባ የማይባል ሊሆን ይችላል ወደፊት። ግን አሁንም በተለይ አሁንም ደግሞ ሌሎች ንጹሐንን ነው እንግዲህ ጥይት ማብረጃ ለማድረግ እያሰቡ ያሉት የሚል አብሮ መረጃ ነው ያገኘ ነው። በላይ
በለጠ፣ እዚህ ጋር ከዚህ ቀደም ከኢትዮጵያ የሄዱ መልማዮች እንደሆኑ በዘገባ የተጠቀሰ አንድ መረጃ አጋርተን ነበር። የስደተኞች ጣቢያ ውስጥ ምልመላ እያደረጉ ነው የሚል ከሱዳን በመጠለያ ጣቢያ ውስጥ ገብተው ይህን UN ም ለሱዳን መንግስት አሳውቂያለሁ ብሎ ነበር። ያን የጠየቅነው ጥያቄ ምንድን ነው? ከኢትዮጵያ መልማዮች እንዴት ሄዱ የሚል ነው የነበረው። አሁንም የቀን ሰራተኞችን እዛ አካባቢ ያሉ በእርሻ አካባቢዎች ላይ የቀን ሰራተኞችን የሚመለምሉ ከሆነ እነማን ናቸው?
እነማን ናቸው?
እንዴትስ እንዲመለምሉ ሁኔታዎች ተመቹ? ይህን ጥያቄ ነው መጠየቅ፣ ወደ መንግስት ማዞር ያስፈልጋል። እንዲህ አይነቱን ነገር በኢትዮጵያ ግዛት ውስጥ የቀን ሰራተኞች በእንደዚህ አይነት መደለያ ምልመላ የሚደረግባቸው ከሆነ ይህ ሁሉ ሲከናወን የአካባቢው ጸጥታ ኃላፊነቱን ሊወጣ ይገባል። ከዚህ ቀደም ያነሳነውን ጥያቄ አሁንም ማንሳት ተገቢ ስለሚሆን ነው።
ልክ ነው። ትክክል ነበር። ያው ከጉልበት ሰራተኞች አንጻር ያው እንዳልከው በኢትዮጵያ ውስጥ ባለው ሰፋፊ እርሻዎች ከሚሰማሩት ባሻገር ከኢትዮጵያም እየሄዱ ሱዳን ውስጥ ባሉ የጉልበት ስራ የሚሰሩ ሰራተኞች አሉ። ከአሁን በፊትም የተለመደ ነው እዚህ እና
በመደበኛ በሱዳን ኢትዮ ሱዳን የራሱ የሆነ መስመር አለው። በዛ ተጣርቶ የሚሄድ ነው እሱ።
ተጣርቶ ነው እና ምናልባት ከዛ ወደዚህ የሚመጡ በዚህ ውስጥ ያሉትም እንዳልከው ከፍተኛ ጥንቃቄ ያስፈልገዋል። የጉልበት ሰራተኞቹን ጉዳይ ወደ ሱዳን የሚሻገሩ ከሆነ ስለመመለሳቸው ወይ ደግሞ ስራውን ለመስራት ከሆናቸው እንግዲህ የሁለት ሀገራት ጉዳይ ነው እሱ። ከአሁን በፊትም ያለው ባህላዊ የሆነው ተሻግሮ የመመለስ ጉዳይም ቢሆን አሁን ካለው የጸጥታ ሁኔታ አንጻር ልዩ ትኩረት ይፈልጋል። በዚህ በተባሉት በተጠቀሱ ቦታዎች ላይ ያሉትም የጉልበት ሰራተኞች፣ የቀን ሰራተኞች ከኢትዮጵያ የተለያየ አካባቢ ነው የሚሄዱት። እንግዲህ በዚህ ሰሞን አሁን እንደውም የሰራተኞች ቁጥር ደግሞ የበለጠ የሚጨምርበት ጊዜ ነው። መጪው ጊዜ አሁን የሰሊጥ እርሻ የማሽላ እርሻ የሚደርስበት ጊዜ ከ2 ሳምንታት በኋላ እሱ በብዙ መቶ ሺህ የሚቆጠሩ እንደምታስታውሰው አንዳንድ እርሻዎች 100,000 200,000 ይላሉ አንዳንድ ትልልቅ እርሻዎች ራሱ እና ምን ያክል ሰራተኞች ወደዛ አካባቢ እንደሚሄዱ እና እነዚህ ለሽብር ዓላማ ወይ ደግሞ ለሽብር ተግባር እንዳይውሉ ወጣቶቹን ልዩ ትኩረት ያስፈልጋል እንዳልከው።
የአዝመራ መሰብሰብ ሰዓት ሲሆን
ይሄ እንግዲህ ባለፈው ዓመትም በላይ ከዚህ ጋር በተያያዘ እንግዲህ በኢትዮ ኒውስ እያሳለፍ ነበር። ይሄኛው በተለይ ከደጋው የሚወርዱ ከሆነ ከየት ይጀምራል? የየኬላዎቹ ሰራተኛ ስለመሆናቸው ስለሚሄዱት ማረጋገጫ በየመንገዶቹ ላይ ጥብቅ ክትትልና ፍተሻ ያስፈልጋል የሚለው ነው አብሮ የሚነሳው። ሌላው እንግዲህ ትላንትና እንደ መነጋገሪያ ሆኖ አምሽቶ የነበረው በአዳርቃይ አካባቢ የነበረው ጉዳይ ነው በላይ። ከዚህ አንጻር እንግዲህ የህወሓት አፈቀላጤዎችም የህወሓት የፕሮፓጋንዳም እንደዚህ የህወሓት ደጋፊ ሰዎችም አዳርቃይ ከተማን ተቆጣጥረናል የሚል መጠነ ሰፊ የሆነ መረጃ ሲያሰራጩ ነበረ። ይሄ እስካሁን ባለው ሁኔታ ከእውነት የራቀ ነው። ከአዳርቃይ በብዙ ምናልባት ከ37 ኪሎ ሜትር ርቀት ላይ ባሉ አካባቢዎች ላይ እንደተባለው ትላንትና እኛ መረጃ እንሰጥ የተኩስ ድምፅ ነበር። በተለይ ማይልሃም ተብሎ የሚጠራው አካባቢ ላይ በነበሩ ነዋሪዎች ላይ እንደዚሁ ደግሞ የጸጥታ አካል ላይ ሞርታር በመተኮስ አለመረጋጋት ለመፍጠር ሞክረው ነበር የህወሓት ታጣቂዎች። በዚህ በኩል ሾልከው ወደ ቡያና አዳረጋይ ተብሎ ወደሚጠሩት አካባቢዎች ለመንቀሳቀስ የነበረ ፍላጎት ነበረ። ሆኖም በመጨረሻ በዚህ አካባቢ የነበረው ሁኔታ ተስተካክሎ ሾልኮ ለመግባት የሞከሩትም እስከ 86 የሚደርሱ የህወሓት ታጣቂዎችም እርምጃ ተወስዶባቸዋል የሚል መረጃ ነው እያገኘ ነው። ከዛ ውጭ ግን አሁንም በዚህኛው ቦታ ያለው መልካም ምድሩን በመጠቀም በተለዋዋጭ ሁኔታዎች ውስጥ ያለ ነው እንጂ በመደበኛው የውጊያ መስመሮች ላይ ግን እዚህ ግባ የሚባል የኃይል አስተላለፍ የለም ብለውናል። በተለይ ይሄ ከጠለምት በቀኝ በኩል ባሉት አካባቢዎች ላይ ሙሉ በሙሉ ብዙ ቦታዎች ነፃ የወጡ ናቸው። ባለፈውም እየተናገር ነበር። በላይ ራስ የማሰባሰብ ሁኔታ መልካም ምድሩን የመጠቀም ሁኔታ ነው ያሉት እና ትላንትና እንደዚህ አለመረጋጋት የፈጥሮ የነበረው ሁኔታ ከምሽቱ 11 ሰዓት ጀምሮ የተስተካከለ መሆኑን ነው እየሰማ ነው። ከዛ ውጭ እስካሁን ድረስ ይህን መረጃ እየሰጠን እስካለንበት ጊዜ ድረስ የተለየ እንቅስቃሴም የለም። የተኩስ ድምፅም አይሰማም። ከምሽቱ 11 ሰዓት ወዲህ ያኛውን አካባቢ መከላከያ ተረክቦታል። ይሄ የማይልሃም የቦያና የአዳረጋይ መሿለኪያ ተራራማ አካባቢዎችን የሚል መረጃ ነው የምናገኘው። ሌላው የዋግና አካባቢው ላይ በላይ የዝቋላ፣ አበርገሌ፣ ሰቆጣ ዙሪያ፣ ዛታ በህወሓት ቁጥጥር ስር ለበርካታ ወራት የነበሩ የቁጥጥር የነበሩ አካባቢዎች ነፃ መውጣታቸውን ተከትሎ አሁን መደበኛ የማህበረሰባዊ ህይወት ለማስጀመር እንቅስቃሴ ላይ እየተደረገ ቢሆንም በተለይ የጤና ተቋማትና ትምህርት ቤቶች አብዛኞቹ የህወሓት ታጣቂዎች እንደ ወታደራዊ ካምፕ ተጠቅሞባቸው ስለነበረ ብዙዎቹ ወድመዋል እና አሁን በእነዚህ ተቋማት አገልግሎት ማስጀመር አልተቻለም። የሕክምና አገልግሎትም የትምህርት አገልግሎትም ማስጀመር አስቸጋሪ ሆኗል የሚል መረጃ ነው የምናገኘው። ከዛ አለፍ ሲል እንግዲህ አበርገሌ አካባቢ ያለው ሁኔታ አሁንም የሆነ active የሆነ ነገር ባይኖረውም ግን በአጠቃላይ በሁለንተናዊ ስምሪቱ ግን ጥሩ ነው የሚል ነገር ነው እያገኘ ነው። በተለይ የዝቋላና የአበርገሌ አካባቢዎች ደግሞ በስፋት ታጣቂዎቹ ያወደሟቸው አካባቢዎች ናቸው የሚል መረጃ አለ። ይህንን ተከትሎ እንግዲህ ዞኑ መሰረተ ልማት መሰረታዊ አገልግሎት ለማስጀመር የሚመለከታቸው አካላት ድጋፍና ርብርብ ቢያደርጉልኝ የሚልም ጥሪና መልእክት አስተላልፏል። ሌላው በላይ የአየር ድብደባ የሚደረግባቸውን አካባቢዎች በተመለከተ አየር ድብደባ በሚደረግባቸው አካባቢዎች ላይ ለአየር ድብደባ መረጃ ሰጥታችኋል በሚል ብዙ አካባቢዎች ላይ የህወሓት ታጣቂዎች ሰዎችን እየገደሉ ነው የሚል መረጃ አለ። ኮረም ሰሞኑን 8 ሰዎች ወደ የት እንደተወሰዱ አልታወቅም። በተለይ ስልክ ይዛችሁ ተራራማ ቦታ ላይ ወጥታችሁ ለኢትዮጵያ መንግስት ወይ ደግሞ ለመከላከያ ሰራዊት አባልና ለአየር ኃይል መረጃ ሰጥታችሁ ነው ድብደባ ያስፈጸማችሁት በሚል የተያዙ 8 ሰዎች እስካሁን የደረሱበት አልታወቀም። ቆቦ ከተማም በተመሳሳይ ከዚህ ጋር በተያያዘ እስካሁን ድረስ ወደ 21 ሰዎች ወደ የት እንደተወሰዱ አልታወቀም። አለማጣም እና መሆንም አየር ድብደባ መረጃ ሰጥታችኋል በሚል ሰዎች ተይዘው ተወስደዋል። ወደ የት እንደተወሰዱ አልታወቀም የሚል ነገር ነው ያለው። እንግዲህ ሌላም አካባቢ ይሄ በተመሳሳይ ሁኔታ ነው። በተለይ የኮረም አካባቢ ያለው ሁኔታ እንደ አዲስ የተጀመረው እንጂ እስካሁንም ሲያደርጉት የቆዩ ነው። የሆነ ጥቃት በተፈጸመባቸው አካባቢ አብረዋቸው ያሉትን ሰዎች እናንተ ናችሁ እንዲያደርጋችሁ። ሰሞኑን በሱዳን እንግዲህ የወልቃይት ተወላጆች ላይ ሲያደርጉ የነበረውን ነገር እያስታወስ ነበር። በላይ ይሄ ነው ያለው። ሌላው የመጨረሻ መረጃ በእኔ በኩል አሁናዊ ሁኔታዎችን በተመለከተ በላይ በራያም በዋግም በሰሜን ጎንደርም ከተገለጸው ባሻገር በታች በቆራሪት ደደቢትም በሽራሮ ቃፍታ እና ሁመራ ትይዩ ባሉ አካባቢዎችም በሱዳንም በኩል ትኩስ የሚባል ጦርነት ወይም ደግሞ የከባድ መሳሪያ ድምፅ ብዙ እየተሰማ አይደለም። ስለዚህ ዛሬም እንግዲህ ይሄ ጦርነት ከቆመ ስድስተኛና ሰባተኛ ቀኑን ይዟል ብሎ መናገር የሚቻልበት ሁኔታ እንዳለ ነው የመረጃ ምንጮቻችን የጠቆሙት። እስከዚህ ሰዓት ድረስ ያሉን መረጃዎች እኔ እነዚህ ናቸው።
እሺ በለጠ አመሰግናለሁኝ። እኔ ማቅረብ የምፈልገው በዋናነት አሳሳቢውን የተመድ ሪፖርት በተመለከተ የመጀመሪያ መረጃ ማድረገው እሱን ነው። ሲጀመር ጀምሮ አወዛጋቢ የነበረ የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት ያቋቋመው አንድ አጣሪ ቡድን አለ። የሰሜኑን የሀገራችን ክፍል ጦርነቱን ተከትሎ ስለተፈጸሙ የሰብአዊ መብት ጥሰቶች በተመለከተ እንዲያጣራ ሶስት ባለሙያዎች ወይም ሶስት አባላት ያሉት ቡድን አለ። ይሄ ቡድን ከጅምሩ ጀምሮ አወዛጋቢ የነበረው ኢትዮጵያ አልቀበለውም ብላ የነበረው ቡድን ነው። ይሄ ቀደም ሲል በኢትዮጵያ ሰብአዊ መብቶች ኮሚሽን እና በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በጋራ አንድ ሪፖርት ወጥቶ ነበረ እንዲጠና መንግስት ፍላጎትን አሳይቶ በጣምራ ሪፖርት ወጥቶ ነበረ ተጠና ተብሎ እና ያን ሪፖርት በይፋ ዶክተር ዳንኤል በቀለ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ዳይሬክተር እንዲሁም ደግሞ የቡድኑ የሰብአዊ መብት ምክር ቤቱ የተባበሩት መንግስታት ማለት ነው በጋራ ሪፖርቱም ወጥቶ ብዙዎችን ያነጋገረ ነበር። ከዛ በኋላ በአውሮፓ ህብረት ጠያቂነት እንደገና የተባበሩት መንግስታት ድርጅት ሪፖርት ከወጣ በኋላ አዲስ ቡድን መቋቋም እንዳለበት መወያያ ተደርጎ ያ ቡድን ተቋቋመ። ይህም ቡድን ኢትዮጵያ ከጅምሮ አልተባበርም፣ እውቅናም አልሰጠውም በሚል ስትቃወም ቆየች። ነገር ግን በኋላ ላይ አገር ቤትም እንዲመጣ ሁሉ ይሁንታ ሰጣ። ይሄ ቡድን መጥቶ አዲስ አበባ ቆይቶ ምንም እንኳ ወደ ትግራይ አካባቢና ሌሎች አካባቢዎች እንዲሄድ ባይፈቀድለትም በወቅቱ ዲፕሎማቶች መቀሌ መሄድ ይችላሉ ብለው አምባሳደር ሬድዋን ሁሴን መረጃ ሲሰጡ ለዚህ ቡድን ግን አይመለከትም፣ ይህንን ቡድን አዲስ አበባ ስለነበሩ በወቅቱ የቡድኑ አባላት ወደ መቀሌ ዲፕሎማቶች ይሄዳሉ የሚለውን ባለሙያዎችን አይመለከትም ብለው እስከ መግለጽ ደርሰው ነበረ። ይህ ቡድን የመጀመሪያ ሪፖርቱን ትናንት ይፋ አደረገ። የመጀመሪያ ሪፖርት የሚባል መስከረም ላይ ያው ሪፖርቱን ይፋ ያደርጋል ተብሎ ነበር እና 19 ገጾች አካባቢ ያለው ሪፖርት ነው የወጣው። ብዙ ነገሮችን የዳሰሰ ነው። በዋናነት ሲጨመቅ ግን የኢትዮጵያ መንግስት ትግራይ ውስጥ ስለተፈጸሙ የሰብአዊ መብቶች ጥሰት አለበት፣ እጁ አለበት ይልና በዋናነት የኢትዮጵያ መንግስት የፌዴራል ጸጥታ ኃይሉ፣ የክልሎች ጣምራ ኃይሎች allied forces ብሎ የገለጻቸው በዋናነት የአማራ ኃይሎችን ማለት ነው ተጠያቂ ሊያደርግ የሚችል አደገኛ አዝማሚያ ያለው ሪፖርት ነው ያወጣው። የጦር ወንጀሎችና በሰብአዊነት ላይ የተፈጸሙ ወንጀሎች crime against humanities የሚባለውን ተፈጽሟል ብሎ ለመደምደም የሚያስችሉ መረጃዎችን አግኝቻለሁ ይላል ሪፖርቱ። እና የኤርትራ ሰራዊትም እንደዚሁ በዚህ ውስጥ ከፍተኛ የሰብአዊ መብት ጥሰት ፈጽሟል ይላል። አስገድዶ መድፈር፣ ረሃብን እንደ ጦር ወንጀል መጠቀም እና extra judicial killings የሚለው ወይም ደግሞ ዘፈቀዳዊ የሆነ ግድያ ተፈጽሟል ይላል ሪፖርቱ። ይህ ሁሉ በኢትዮጵያ ጸጥታ ኃይሎች ላይ ከፍተኛ ውንጀላ ያደረሰ ሪፖርት ነው። የኤርትራ ሰራዊትን ይወቅሳል። ይህ ትግራይ ውስጥ ስለሆነው ነገር ነው እና አስገድዶ መድፈር በቁጥር ግምቶችን አስቀምጦ በሪፖርቱ ላይ ያነሳል። ይሄ ብቻ አይደለም። አሁን እንደ ትልቅ ግኝት ሊቆጠር ላይችል ይሆናል። ምናልባት የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎችን ቀደም ሲል በመነሻ ያነሳኋቸው የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በጋራ ያወጡት ሪፖርትም እነዚህ ወንጀሎች ተፈጽመዋል ብሎ ለማሰብ ወይም ደግሞ ብሎ ለመውሰድ የሚያስችሉ ግኝቶችን ጠቅሶ ነበረ። ይህኛው ግን በ recommendation ወይም ደግሞ በምክር ሀሳብ ያቀረበው የጸጥታው ምክር ቤት አጀንዳ አድርጎ እንዲይዘው ይላል። ይሄ ነው አሁን ትልቁ ነገር። እንግዲህ በዓለም አቀፍ ተቋማት ያው ብዙ ተመልካቾቻችን ይረዱታል። በተቋማት አሰራር በዓለም አቀፍ ደረጃ ትልቁ ተቋም የጸጥታው ምክር ቤት ነው። በተባበሩት መንግስታት ድርጅትም ውስጥ ሆኖ የጸጥታው ምክር ቤት ነው ኃይልን የመጠቀም ስልጣን ያለው፣ ሌሎች የ security modalities ወይም ደግሞ የጸጥታ አግባቦችን ሊመለከት የሚችል ነው። ታላላቆቹን የያዘ ነው። እንግዲህ እንደምታውቀው በለጠ፣ በዋናነት ደግሞ ቋሚ አባላቱ አሜሪካ፣ ቻይና፣ ሩሲያ፣ ፈረንሳይና እንግሊዝ እነዚህ በዓለም ያው super power የሚባሉ ናቸው። ወደዚህ ነው የሚመራው። ይሄ ነው አደገኛ የሚያደርገው እና በብዙ ገና ተጨማሪ ጥናቶች የሚያስፈልጉትና ይሄ የመጀመሪያ ሪፖርት ቢሆንም ኢትዮጵያ በጣም በጥንቃቄ ልታየው የሚገባ፣ ምናልባት በዚሁ መዘናጋት የሚቀጥል ከሆነ በኢትዮጵያ ሉዓላዊነት ላይም ጫና ሊያሳድሩ የሚችሉ ቀጣይ እርምጃዎችን ሊያመጣ የሚችል፣ ተዛማጅ እርምጃዎችን ሊያመጣ የሚችል አደገኛ አዝማሚያ ያለው የመጀመሪያ ደረጃ ሪፖርት እንደሆነ ነው የተመለከቱት። ብዙ recommendation ኦችን ያስቀምጣል። ምናልባት በኋላ ላይ ሰፋ አድርገን ልናየው እንችል ይሆናል። በለጠ፣ ሌላኛው መረጃ የአምባሳደር ማይክ ሀመርን የተጠቃለለ በትናንትናው መረጃችን briefing ሊሰጡ እንደሚችሉ ጠቁመን ነበረ። የ State Department ወይም የአሜሪካ ውጭ ጉዳይ መስሪያ ቤት በአጠቃላይ ካነሳው የአምባሳደሩን የአዲስ አበባ ቆይታ ተከትሎ ካነሳው ጭብጥ መረጃ መካከል አንደኛው ከፍተኛ ባለስልጣናትን ማግኘታቸውን ነው። አምባሳደር ማይክ ሀመር ጠቅላይ ሚኒስትር አብይ አህመድ እና ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ የጠቅላይ ሚኒስትሩ የደህንነት አማካሪ ሬድዋን ሁሴን እንዲሁም ደግሞ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስን አግኝተዋል። እነዚህ ማለት በዋናነት አሁን የድርድሩ ላይ በጣም ቁልፍ ሚና የሚጫወቱ key actors ናቸው። ከጠቅላይ ሚኒስትሩ ውጭ ያሉት ሌሎቹ ሶስቱ በድርድር ኮሚቴው ውስጥም የተካተቱ ስለሆነ ማለት ነው። እና በመንግስት በኩልም በህወሓት በኩልም በሰላማዊ ድርድር ጉዳዩን ጦርነቱን ለመቋጨት ያለው ዝግጅት ወይም ደግሞ የሚገልጿቸውን statement ኦች በአድናቆት ይመለከቱና ነገር ግን ወደ ተግባር አልተለወጡም ይላሉ። ወደ ተግባር መለወጥ አለባቸው ብለው ጥሪ ያቀርባሉ። ሌሎች ዝርዝር ነገሮች አሉት። ምናልባት ይህን በዜና ሙሉ መረጃውን ለማድረስ እንሞክራለን። በለጠ፣ የአምባሳደር ሀመርን በተመለከተ በመጨረሻ ከዚሁ ጉዳይ ከድርድርና አጠቃላይ ሀገራችን የጦርነት ሁኔታውን በተመለከተ የተባበሩት መንግስታት ማን ነው የአውሮፓ ህብረት ውክልና ባላቸው ሀገራት ውስጥ ከፍተኛ ዲፕሎማሲያዊ ስራ የሚሰራበት ቤልጅየም ወይም ብራሰልስ ነው። የህብረቱ መቀመጫ ስለሆነ በቤልጅየም ብራሰልስ ያለው የሀገራችን mission ደግሞ የኢትዮጵያ mission በ EU ቤልጅየም ማለት ነው ጦርነቱን በሰላማዊ ድርድር ለመጨረስ ቁርጠኛ ነው አሁንም መንግስት ብሏል ትናንትና በይፋ በገጹ ላይ verified በሆነው። ለዚህም ህወሓት ላይ በተግባር ጫና ሊደረግበት ይገባል። መንግስት ዝግጁ ነው፣ ነገር ግን ወደ ተግባር እንዲለወጥ ህወሓት ላይ ጫና ሊደረግ ይገባል ሲል አስታውቋል። እነዚህ ናቸው የያዝኳቸው መረጃዎች። በለጠ፣ ምናልባት ሪፖርቱ ላይ ነው አጭር አስተያየት ብትሰጥበት፣ እንዲሁ ለአስተያየት እንዲመች ሪፖርቱ መውጣቱን ተከትሎ የተሰጡ አስተያየቶችንም እየተመለከቱ ነበረ። በተለይ በህወሓት በኩል ከወዲሁ ሪፖርቱን endorse የማድረግ ወይም ደግሞ በጥሩ ተቀባይነት የማግኘት የመውሰድ ነገር እያየሁ ነው። ጌታቸው ረዳ ለመገናኛ ብዙኃን ሪፖርቱን በተመለከተ እንደሚስማማ፣ በብዙዎቹ ላይ እንደሚስማማ ገልጿል። ሌሎቹም የህወሓት ደጋፊዎች በዓለም አቀፍ ደረጃም የዲፕሎማሲ ስራ ሲሰሩ የምናያቸው lobbyist ኦቻቸው ይህን ሪፖርት በደንብ advocate የማድረግ ነገር ይታያል። በአንጻሩ በመንግስት በኩል ትናንት የኢቲቪን እንግዲህ የመንግስት አቅጣጫ የሚታይበት ስለሆነ ዜና እያየሁ ነበረ። የተባበሩት መንግስታት ድርጅት የሰብአዊ መብቶች አጣሪ ቡድን አደገኛ ሪፖርት ሊያወጣ ነው ይላል። ሪፖርቱ ወጥቷል እኮ ማለት በዛ ዜናው በሚሄድበት ሰዓት ሪፖርቱን ተመልክቶ የዜናው ይዘት ላይ ማካተት ይቻል ነበር። ገና ሊወጣ ነው የሚል ዘገባም እየሰሩ ነበረ እና ቀድሞ ነገር ኢትዮጵያ ይህንን ቡድን ባለመቀበል መቀጠል ነበረባት ወይስ ከተቀበለች በኋላ በሚኖሩ ግኝቶች ላይ ምን አይነት አቋም መውሰድ አለባት? እስቲ እሱንም አጠር አድርገን።
ጥሩ በላይ፣ ምናልባት ከዚህ ጋር የተያያዘው ጉዳይ ያው ውስብስብም ስለሆነ ወደ ኋላም ረጅም ጊዜ የሚወስድና ወደፊትም ያው ተገማች ሁኔታዎችን ግምት ውስጥ ማስገባት የኢትዮጵያ መንግስት የሚሰጠውን የተደራጀ ምላሽ አይቶ ከሁለቱ ወገን ያለውን አስተያየት ወስዶ አስተያየት ለመስጠት ይመች ይሆናል። አሁን ባለው ሁኔታ ግን ይሄ ምንድን ነው? አንደኛ ሪፖርቱ አሁንም ህወሓት ባለበት ሁኔታ ወደ ድርድር የሚሄደው ነው። የኢትዮጵያ መንግስት ደግሞ አሁን ቀጣይ ምናልባት የህወሓት ታጣቂዎችን ትጥቅ ለማስፈታት በሚወስዳቸው እርምጃዎች ላይ የሚኖረው አሉታዊ ተጽዕኖ እሱ ነው እንግዲህ ግምት ውስጥ መግባት ያለበት እንጂ ያው ምን ሊሆን እንደሚችል ካሁን በፊትም ስናየው ነበረ። በእርግጥ ሪፖርቱ በላይ እኔም የተወሰነውን አይቼዋለሁ። በጦርነቱ የተሳተፉ አካላት ነው የሚለው፣ እንግዲህ አብሮ ህወሓትም ያው ለሱ
በአማራ ክልልና በአፋር አስገድዶ መድፈርን ጨምሮ ህወሓትም ፈጽሟል ይላል።
ህወሓትም
ግን ዋና ትኩረቱ ላይ አስኳሉ ግን በትግራይ የተፈጸሙ ብሎ ነው በዋናነት እንጂ ህወሓትንም ሙሉ በሙሉ ነጻ አላደረገም።
እሱ ነው አዎ። ስለዚህ ከዚህ አንጻር የኢትዮጵያ መንግስት የሚሰጠውን ምላሽ ማየትና ከምላሹ ተነስቶ ደግሞ አቅጣጫዎች ወዴት ሊሄዱ እንደሚችሉ በኋላ አስተያየት መስጠት የተሻለ ነው የሚሆነው። ከአሁን በፊት እንደምታስታውሰው አምነስቲ ኢንተርናሽናል ጨምሮ ይሄ እነሱ ምዕራብ ትግራይ ብለው በሚጠሩት አካባቢ ያወጧቸው ሪፖርቶች ግለሰቦችን ሳይቀር ይሄም ከአሁን በፊትም ወደ ጸጥታው ምክር ቤት ጉዳዩ ሊሄድ እንዴት እንደሚገባ የህወሓት ሎቢስቶችም ዝም ብለው እንዲሁ roughly የሚጠሯቸው ነገሮችም አሉ። ለምሳሌ የሰላም ማስከበር ወይ ደግሞ የሰብአዊ መብትን ለመጠባበቅ ዓለም ኃላፊነት አለበት አይነት ነገሮችን፣ እንደዚህ አይነት ነገሮችን ሲጠሩ ስለምታይ የኢትዮጵያ መንግስት እንዴት ያየዋል የሚለውን ነገር እናየውና ተመልሰን በሌላ ፕሮግራም እንመለስበት።
ጥሩ በለጠ። ያው እንግዲህ ይኸኛው የባለሙያዎች ጥናት ከነ አምነስቲም ከሌሎቹም ትንሽ ለየት የሚያደርገው የ intergovernmental የሆነ በመንግስታት የተቋቋመ አካል የሚመራው ስለሚሆን more ግፊት አድራጊ ስለሆነ ትኩረት የሚያስፈልገው ነው። በአንጻሩ ደግሞ ባለሙያዎችም የተዋቀሩበትን ዜግነታቸውንም ስታየት የነዛ ሀገራት፣ አዎ፣ ለምሳሌ ኬንያ ቡድኑ መሪ አሁን ባለው ሁኔታ ኬንያ እንዴት ነው ኢትዮጵያን አሁን አጠቃላይ ይህንን ጉዳይ እያዩት ያሉት፣ አሜሪካ አለበት ባለሙያው የአሜሪካ እንዴት ነው እያዩ ያሉት፣ ይህን ሁሉ በደንብ technically በግልጽ እንደሚያይና መንግስት ምላሽ እንደሚሰጥ እንጠብቃለን። እንዳልከው ያንን ምላሽ ተከትሎ ዘርዝር ያሉ ነገሮችን ለማየት እንሞክራለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን እንገናኛለን። እስከዛው ጤና ይስጥልኝ።